አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚች ሰዓት ያደረሰን በነፍስም በስጋም መግቦቱን የማይተው አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ታስታውሱ እንደሆነ ዘውትር ረቡዕ በተከታታይ የምንማረው ርዕስ አለን። ርዕሳችን የእግዚአብሔር ሕግ ፍጹም ነው የሚል ነው። ይኸውም የሚገኘው በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ነው። ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ነፍስንም ይመልሳል ይላል። በዚህ መነሻነት የእግዚአብሔርን ሕግ እየተማርን ነው። በብሉይ በሐዲስ እግዚአብሔር ሕግጋት አሉት እና ከብሉይ ኪዳን በዋናነት ከሚታወቁት ከአስርቱ ትእዛዛት ነው ትምህርታችንን የጀመርነው። አራተኛው ትእዛዝ ላይ ደርሰናል። አራተኛው ትእዛዝ ምን ይላል? አክብር አባከ ወእመከ፣ አባትህንና እናትህን አክብር የሚል ነው። በዚህ የሕግ ክፍል ውስጥ የዛሬ ሳምንት ታስታውሱ እንደሆነ ያየነው እናትህንና አባትህን ምን አድርግ ነው የሚለው? አክብር። ስለዚህ ትእዛዙ የሚመለከተው ልጆችን ነው፣ ወላጆቻቸውን እንዲያከብሩ ማለት ነው። ልጆችን ማለት ልጆች ቢኖሩንም ወላጆች ደግሞ አሉንና እኛም ለወላጆቻችን ምንድን ነን? ልጆች ነን። ስለዚህ ምንም ትልልቅ ሰዎች ብንሆን ወላጅ የሌለው የለምና ሁሉም ከሱ የበላይ የሌለው የለም፣ ወይም አስገኝ የሌለው የለም እና ስለዚህ እናትና አባትን ማክበር ያስፈልጋል የሚለውን አይተን ነበር። አንደኛ። ሁለተኛ ነገር ደግሞ እናትና አባትን አክበር። አባትና እናት ሁልጊዜም እናትና አባት ናቸው። ልጅ ደግሞ ሁልጊዜ ልጅ ነው። ምንም የእሱ ሁኔታ እና ይዘቱ ቢለዋወጥም ሕፃን ሁኖ ልጅ ሁኖ ከዛ ጎልማሳ ራሱም አረጋዊ እስከ መሆን ይደርሳል። ቢሆንም ግን ወላጆች አሉት አይደለም እንዴ? ስለዚህ ልጆች ወላጆቻቸውን በየትኛውም ዘመንና በየትኛውም ሁኔታ ውስጥ ነው ማክበር ያለባቸው። Conditional አይደለም ማለት ነው። ወላጅን ማክበር ምንጊዜም ነው ማክበር የሚያስፈልገው የሚለውን ነጥብ አይተናል። ሌላው እግዚአብሔር ለሰው ክብር ሰጥቷል። ስለዚህ እናትና አባትን አክብር የሚለው ቃል ራሱ ለሰው ክብር መስጠቱን የሚያሳይ ቃል ነው። ስለዚህ እኛ ጻድቃንን፣ ቅዱሳንን፣ ሰማዕታትን እናከብራለን። ወላጆቻችንን እናከብራለን። ማክበር የሚገባ መሆኑን አመላካች ቃል ነው በቁሙ ማለት ነው። እናትና አባትህን ምን አድርግ ይላል? አክብር። ሌላው ለመከበር ነገ አባት ሆኖ በልጅ ለመከበር ቅድመ ሁኔታ ነው፣ መስፈርት ነው ራሱ። ዛሬ ማክበር ያስፈልጋል። ወላጆችን እናት አባትን ማክበር ያስፈልጋል። ከመከበር የሚቀድመው የሚገርማችሁ ነገር ማክበር ነው። ከመከበር የሚጀምር ሰው ካለ በውርደት ነው የሚጨርሰው። ከማክበር የሚጀምር ሰው ደግሞ በመከበር ነው የሚጨርሰው። ስለዚህ ክብርን ለራሳችን ለማድረግ መሽቀዳደም የለብንም ማለት ነው። ትዕቢትን፣ ልክበር ባይነትን፣ እነዚህ ውድቀትን እንደሚቀድሙ መጽሐፍ ይነግረናል ማለት ነው። ስለዚህ መጀመሪያ ማክበር ነው ያለብን ማለት ነው። የተፈጠሩ አዳምና ሔዋን እግዚአብሔርን ማክበር ነበረባቸው። ቃሉን መስማት አላደረጉትም፣ ወደቁ፣ ተዋረዱ ማለት ነው። የእነሱ ልጆች እነሱን ማክበር አለባቸው። እኛ ደግሞ ወላጆቻችንን ማክበር አለብን እና ማክበር የሚጀምረው በቅርብ ካለ ሰው ነው። እናትና አባትን አክብር የተባለ ያለ ምክንያት አለ። ትምህርታችን ክለሳ ነው። ክለሳውን ነጥብ ነው እያነሳን ያለን እስካሁን ማለት ነው። ስለዚህ ከቅርብ ነው ማክበር መጀመር ያለብን። ከእናት ከአባት የቀረበ ማን አለ? ስለዚህ እናት አባትን በማክበር ነው መጀመር ያለብን። ይሄ ሲሆን ይወጣል እኮ ሰውን ሁሉ ነው ማክበር ያለብን። ግን ከየት መጀመር አለበት? ከእናት ከአባት። አንዳንድ ሰዎች እንደው የውጭ አልጋ የቤት ቀጋ እንደሚባለው አይነት ነን ማለት ነው ብዙዎቻችን። የኛ የሆነውን አናከብርም። ሰው ግን ስለ ሕይወታችን ሲመሰክር በእውነት ሰው መሰለ ሰው መሰለ እየተባለ ስለ አንድ ሰው እንዴት ያለ በቃ ሰው ወዳጅ፣ ትሁት፣ ተሽቆጥቋጭ፣ መልካም አድራጊ ተደርገን በሌላው ሰው ዘንድ እንታይና እናት አባት ዘንድ ቤተሰብ ዘንድ ግን ብዙ ችግሮች ይወጡብናል። ደግሞም ችግርም የሚታወቀው በቅርብ ሰው ነው። መናናቅም በመቀራረብ ነው የሚመጣው። ስለዚህ እናትና አባት ምንም ለእኛ ቢለፉ፣ ምን ቢተጉ፣ ምን ብንቀርባቸው፣ ጉድለትና ጥንካሬያቸውን ምን ብናውቅ፣ ምንም ቢሆን ወላጆቻችንን ምን ማድረግ አለብን ነው? ማክበር አለብን። ይሄ ምንም ወደ ቀኝ ወደ ግራ የሚባል ነገር አይደለም። ሌላው እናትና አባትን አክብር የሚለው ቃል እናትና አባትህ እንዲህ ስላደረጉልህ እንዲህ ስላደረጉልህ የሚል ዝርዝር የለውም። እናት በመሆኗ እናት መከበር አለባት። አባት በመሆኑ አባት መከበር አለበት። ወዳደረጉልን ነገር ስንመጣ አንዳንድ ልጆች ተቀማጥለው አድገዋል በስስት። አንዳንዶቻችን ደግሞ የት እንደወደቅን ሳናቅ አድገናል። ይሄ ስለሆነ የወላጅ ክብር ይነፈጋል ማለት አይደለም። ስለዚህ ያለምንም ቅድመ ሁኔታ ወላጆችን ምን ማድረግ ያስፈልጋል ማለት ነው? ያዘዘን እግዚአብሔር ነው እንጂ ወላጆቻችን አይደለም እንድናከብራቸው ያዘዙን። እነሱ ቢሆኑ ኖሮ እኛም እንደ ቅድመ ሁኔታ የምናስቀምጠው ነገር ይኖረን ነበረ። ያ አይደለም እኮ፣ እግዚአብሔር ነው ያዘዘን፣ ያስቀመጠውም ቅድመ ሁኔታ የለም። ስለዚህ ወላጆችን ምን ማድረግ ያስፈልጋል ማለት ማክበር ያስፈልጋል። እና ማክበር እናት አባትን ምን አድርግ ነው የሚለው? አክብር ነው የሚለው። ታስታውሱ እንደሆነ በጣም መሰረታዊ የሆኑ ሶስት ነጥቦችን አንስተን ነበረ። ምን ብለን? እግዚአብሔርን እንድናመልክ ነው የመጀመሪያው ትእዛዝ አይደለም? አራተኛው ትእዛዝ እናት አባት እንድናከብር ነው እንጂ እንድናመልክ አይደለም። ስለዚህ እናትና አባቶቻችን ወላጆቻችን ናቸው እንጂ ፈጣሪዎቻችን አይደሉም። አምላኮቻችንም አይደሉም፣ ጣዖትም አይደሉም። ስለዚህ እንደ እናት እንደ አባት ብቻ ነው መከበር ያለባቸው። የመጀመሪያው ነጥብ። እና ከእግዚአብሔር ሕግና ትእዛዝ የተላለፈ ነገር ሊያስፈጽሙን ሊያዙን አይገባም። ገደብ አለው። ከኔ ይልቅ እናት ለእኔ ሲል እናት አባቱን የተወ ይላል እኮ አይደለም እንዴ? ስለዚህ በማይሆን መንገድ ሊያስኬዱት ሲፈልጉ እግዚአብሔር ይበልጣል ያለ ማለት እኮ ነው። እናት አባቱን የተወ ማለት። እንደገና ከኔ ይልቅ እናት አባቱን የሚወድ ለእኔ ሊሆን አይገባም ይላል። አይደለም ወላጆቼ ናቸው እኮ ብሎ የእግዚአብሔርን ሕግ ስለ እናት ስለ አባቱ የሚያፈርስ ሰው ደግሞ ለእግዚአብሔር ሊሆን አይችልም። ተመልከቱ። ይሄ ስለሆነ እናትና አባት ምን አይደሉም? ጣዖት አይደሉም፣ አምላክ አይደሉም፣ አይመለኩም፣ ሊመለኩ አይገባቸውም። ሊከበሩ ይገባቸዋል። ክብራቸው ልክ አለው ማለት ነው። ይሄ አንዱ ነጥባችን ነው። ሁለተኛ እናትና አባቶቻቸውን በጣም የሚንቁ የሚያቃልሉ ደግሞ ሰዎች አሉ እና እናትና አባት የሚወገዙ የሚረገሙ፣ በእኛ ስህተት ሁሉ የነሱ ጥፋት ነው እንዲያርገው ባያሳድጉን ነው በሚል በጥፋቶቻችን ሁሉ ወላጅን መኮነን አይቻልም ማለት ነው። ይሄ ደግሞ በብዙ ሰዎች ዘንድ ያለ ነው እና ምንም ቢሆን ነፍስ አለን እኛ። ግዑዝ ነገር ነው የሰራውን ሰው ብቻ ኃላፊነት የሚወስድለት ግዑዝ ነገር ነው። ነፃ ፈቃድ ያለው ሰው፣ ነፍስ ያለችው የሰው ልጅ ሰው የሆነ አይምሮ ሲያቅ ምንም እንኳ በአስተዳደግ ብዙ ጫና እንዳለ ብናውቅም እነዛን ችግሮች የመቅረፍ ኃላፊነት ከዚያ የመለየት ኃላፊነት ግዴታ አለበት ማለት ነው። በወላጆች ብቻ ችግሩን እያሳበቡ እያላከኩ እነሱን እያወገዙ ከተጠያቂነት ነፃ መሆን አይቻልም። ከዚህ የተነሳ እናትና አባትን ምን ማድረግ ያስፈልጋል? ማክበር ያስፈልጋል። ማውገዝ፣ መርገም አይገባም። አምላክ አይደሉምና አናመልካቸው እንዳልን ሁሉ ሰይጣንም አይደሉም አንረግማቸውም ማለት ነው። ይህን ነበር ያነሳ ነው። ሶስተኛ ነጥብ ደግሞ እናትና አባት የግል ባሮቻችን አይደሉም። አይደለም? ይሄን ነው ያነሳ ነው። የግል ባሮች አይደሉም። ሕፃናት ልጆች ሕፃን በሆኑበት ምንም እንደው ነገር በማይለዩበት የጨቅላነት እድሜያቸው ወላጆቻቸውን እንደምን አድርገው ይቆጥራሉ ብለናል። ታስታውሱ ነው። እንደ አምላክ ነው የሚያዩቸው።
ስለዚህ ሁሉንም አምጡ ይላሉ። ለምሳሌ እና ወላጅ ላይኖረው ይችላል አይሉም። እንደ አምላክ ነዋ ቢቆጥሩት። ከፍ ሲሉ ደግሞ ልጆች ወላጆቻቸውን እንደ አላዋቂ የመቁጠር አንዳንድ በአነጋገር በ accent እንኳን ስንት ችግር አለ በዚህ ሀገር ልጆቻችን አሳድገን ማለት ይህንንም አታውቅም ይህንንም አታውቂም ይላሉ ማለት ነው። ከዚያ በኋላ በዛ አረዳድ ደግሞ ሁሉንም እንደማናውቅ አድርጎ ደግሞ የመቁጠር ችግር ጉድለት አለ። የሕፃንነታቸው መጠን ነው የሚያሳየን ማለት ነው። ይሄ ማለት ምን ማለት ነው? በቃ እንደውም ይነቅፉናል፣ ምንም እንደማናውቅ ይቆጥሩናል፣ በሌላ መንገድ እንደማየት ማለት ነው። ይሄ ሁለተኛው እይታ ነው የልጆች። ከዛ ደግሞ በደንብ ሲያስተውሉ አያውቁም ያውቃሉ የሚለው ይቀርና ደግሞ በጣም በብልጣብልጥነት በወላጆች ልጆች የመጠቀም ከወላጆቻቸው የሚፈልጉት እንዲረዷቸው ነው። እንዲረዷቸው ነፃነታቸውን እንዳይነኩባቸው ያስወጧቸዋል ከህይወታቸው ውስጥ። በራሳቸው መስመር ነው የሚሄዱት። ከወላጆቻቸው ምንድን ነው የሚፈልጉት? ወይ መኪና እንዲገዛላቸው ነው፣ ወይ ንብረት እንዲያወርሷቸው ነው፣ ወይ የሆነ ነገር እንዲደረግላቸው። በየጊዜው አቅርቦት ያስፈልገዋል ለሰው ልጅ አይደለም። እነሱ ሳይለፉ ሊበሉ፣ ሊጠጡ፣ ሊጠቀሙ ስንቅና አስቤዛ እየተገዛ ቢቀርብላቸው የሚፈልጉ ይሆናሉ። ስለዚህ ከወላጅ የሚፈልጉት ያንን ብቻ ይሆናል። ይሄ ማለት ወላጆችን እንደ ግል ባሪያ አገልጋይ መቁጠር ማለት ነው። ትክክል አይደለም የሚለው እንናይ ነው። እነዚህ ሶስቱ ነጥቦች ቀደም ሲል ያየናቸው ናቸው። አሁን ወደ ቀጣዩ ትምህርታችን እንሄዳለን። ስለዚህ ወላጆች ምን አይደሉም? አማልክት አይደሉም፣ ጣዖት አይደሉም። ወላጆች ደግሞ ሰይጣንና ሰራዊቱን አጋንንትንም አይደሉም። ወላጆች መገልገያ ቁስም አይደሉም፣ ወይም አገልጋይ ባሪያም አይደሉም። ይሄ መታወቅ አለበት። ለዚህ አንድ ማጠናከሪያ የሆነ የመጽሐፍ ቅዱስ ጥቅስ እናይና ወደ ሌሎች ነጥቦች እንሄዳለን። የመጀመሪያው ለቀደመው ትምህርታችን ማጠናከሪያ በጊዜው ግን ያልጠቀስነው ታሪክ ሁልጊዜ እንሰማለን። አንደኛ አባካኝ ልጅ አለ በመጽሐፍ ቅዱስ ውስጥ እና በቤተ ክርስቲያን በሊቃውንት በመምህራኖቻችን ወልድ ዘይንእስ የሚያንሰው ልጅ ትንሹ ልጅ ተብሎ ይታወቃል ማለት ነው በመጽሐፍ ቅዱስ። እና ታሪኩ ባጭሩ ምንድን ነው? ሁለት ልጆች ያሉት ታላቅና ታናሽ አንድ አባት ነበር። ትንሹ ልጅ ድንገት ተነሳና ምን አለ? ከዚህ ቤት መውጣት እፈልጋለሁ፣ በነፃነት ለብቻዬ መኖር እፈልጋለሁ አለ። ልውጣም ብሎ እኮ ደግሞ ዝም ብሎ መሰስ ብሎ አይወጣም። ደግሞስ አለ ያ አንተ የደከምክበት ነገር የኔና የወንድሜ ነው፣ አንተ ስትሞት አይደለም። ስለዚህ ከወንድሜ ጋር ከአንተ ንብረት የሚደርሰኝን አካፍለኛል፣ ስጠኝ እና እሱን ይዤ ልሂድ ልውጣ። ተው ልጄ ቢለው አይደረግም አለ። ከዚያ እንግዲህ በመከራ ይማራል። አባት ደግ ነው፣ እውነት ነው፣ ላንተ ነው እንጂ ለእኔ አይደለም የደከምኩበት ብሎ ከወንድሙ ጋር አካፍሎ ሰጠው ማለት ነው። ሂዶ ከጋለሞቶች ጋር ሲዘል ገንዘቡን አባከነው ይላል ባጭሩ። አባከነውና ራሱን መጠየቅ ጀመረ። ጓደኞቹም ስለ ገንዘቡ የቀረቡትም ሁሉ ገለል አሉ። ብቻውን ሲሆን ሲራብ ሲጠማ አሳማ ከሚያረባ ሰው ዘንድ ተዳበለ። ያ አሳማ የሚያረባ ሰው ደግሞ እስከ መቼ እንዲሁ ተጠግተህ ትኖራል? ራስን እርዳ፣ አሳማ ብትጠብቅ ዋጋ ይከፈልሃል አለው ማለት ነው። አሳማ የሚያረባውን ሰው በስራ ይረዳ ያግዝ ጀመር። የጉልበት ሰራተኛ ሆኖ አሳማ ይጠብቃል፣ ያሰማራል፣ ይህን ያደርጋል። ከዛ ግን ያው የደሞዝ ጉዳይ ስለሆነ አነሰ በዛ የለም የተሰፈረ የተለካለት ይሰጠዋል። እና የሚገርማችሁ ነገር በጣም የድህነት የችጋር ኑሮ መኖር ስለጀመረ ሰውነቱ ልብሱ አለቀ። አሳሞቹ ከሚበሉት ሊበላ ይመኝ ነበር ይላል መጽሐፍ ቅዱስ። ለሆዱ እንኳ አይሆነውም ማለት ነው ደክሞ የሚያገኘው። አሳሞቹ ከሚበሉት ከነሱ ጋር ተሻም ይመኝ ነበር ማለት ነው። እሱንም አላገኘም ማለት ነው። ቁጥጥር አለበት። ከዛ እንደዚህ ሆኜ እንዴት እኖራለሁ? ወደ አባቴ እመለሳለሁ። በድያለሁ፣ አሳዝኛለሁ፣ አስቀይሜያለሁ አባቴን።
በሰማይም በምድርም በደልኩ ይላል። በሰማይም በምድር በደልኩ ማለት ምን ማለት? በሰማይ እናት አባትን አክብር ያለ እግዚአብሔርን አሳዝኜዋለሁ፣ በምድር ወላጅ ያዝነዋል። ስለዚህ መመለስ አለብኝ አለ። እንዲህ ብሎ ተጸጽቶ ንስሐ የሚገባበትን ነገር አሰናድቶ መዝግቦ ማለት ነው። ይቅርታ ሊጠይቅ ወደ አባቱ ቤት ሄደ። ሄጄ ደግሞ አባቴ የምጠጋበት ይስጠኝ እንጂ እንደ ልጅ ልኖር አይደለም አለ። ብቻ ጎኔን የማሳርፍበት መጠጊያ ይስጠኝ። የአባቴ ባሪያዎች እንጀራ ከፊታቸው ተርፎ ይነሳል። እንደ ባሪያዎቹ ከበላው ከጠጣው ሆዴን እንኳ ከሞላው አይበቃኝም ብሎ እስከዚህ ድረስ አፍሮ ተጸጽቶ ወደ አባቱ ቤት ሄደ። አባቱ በርቀት አየው። አንደኛ ተመልከቱ፣ ዝም አላለውም። አባት ሮጦ ልጁን ለይቶ አውቆ ሄዶ አቀፈው፣ ሳመው ይላል። አባት ተመልከቱ፣ እሱ እንደ ባሪያ ተመኝቶ ነው የመጣው። ይህ አባት ግን የአባቱን እኮ አላወቀም። አባቱ ምን ያህል እንደሚወደው፣ ልጄ ምን በላው እንደሚል፣ ምን ይሆናል፣ ምን ያገኘዋል እያለ ሲያስብ እንደነበረ፣ ሲሰቀቅ ሲጨነቅለት እንደነበረ እኮ አያውቅም ይሄ ልጅ። ራሱ ሆዱ ስለሞላ ስለጎደለበት በንስሐ መመለስ እንጂ አባቱ እንደገና የሚቆጣው ገንዘቤን ንብረቴን አባክነ መጣ የሚለው ነው የመሰለው። አባት ግን በዛ አይነት ሁኔታ አላየውም። ሄዶ ልጄ ጠፍቶ ነበር ተገኝቷል፣ ሞቶ ነበረ ሕያው ሁኗል። አሁን ይህን አዳፋ ልብስ አውልቁለት፣ ንጹሕ አዲስ ልብስ አልብሱት፣ ሰውነቱን ይታጠብ፣ ፍሪዳ ይታረድ፣ ደስታ እናድርግ በቃ አለና አባት በደስታ ልጁን ተቀበለው። መጥቶ የበደሉን አይነት እስኪዘረዝርም ንስሐውንም አልጠበቀውም አባት። የእግዚአብሔር ቸርነት ምሳሌያዊ ታሪክ እኮ ነው። የእግዚአብሔር ቸርነት ንስሐውን እስኪያወራ እንኳ አልጠበቀውም። ከዛ አቅፎ ስሞ አባት ብቻ ሲያወራ ነው የምንሰማው እንጂ ልጁ እንዲህ አድርጌ እንዲህ አድርጌ እንዲህ ሆኜ ባክኜ አልቄ ሲል አንሰማም። የአባት ቸርነት ተመልከ፣ ገና እግራችን ሲነሳ ነው ማለት ነው እግዚአብሔር ይቅር የሚለን ለንስሐ እግራችን ብድግ ሲል አለቀ በቃ። ከዛ ሌላው ስርዓት ነው፣ ሌላው መንገድ ነው የምንነጻበት፣ የምንቀደስበት፣ ከእግዚአብሔር ማህበር ጋር የምንደመርበት ስርዓት ነው። ንስሐው፣ ኑዛዜው፣ ቁርባኑ፣ ቀኖናው የመሳሰለው። እግዚአብሔር ግን የሚቀበለን እግራችን ሲነሳ ነው። ይሄ እንድናቅ ያደርግ። አሁን ይሄ ልጅ አባቱን እንዴት ነበር ያየው? እግዚአብሔር ያሳያችሁ። አባቱን እኮ እስኪሞት መታገስ አቃተው። አባቱ ሲሞት ነው አይደለም ንብረት የሚካፈለው። አባቱ እስኪሞት ስለ ገንዘቡ ሲል ትዕግስት አቃተው። አውርሰኝ፣ አባት ሳይሞት አውርሰኝ ማለት ምን ማለት ነው? አንተ በእኔ ፊት ሙት ነህ ማለት እኮ ነው። ተቀብረሃል ማለት እኮ ነው። በምን አይነት ቋንቋ ሲናገረው ነው የሚገባን? አንተ የሞትክ ነህ እኮ ነው የሚለው አባቱን ሳይሞት ሳይቀበር አንተን አልፈልግም፣ ይህንንም ቤት አልፈልግም እኮ ነው የሚለው። ልውጣ ከዚህ ቤት። ስለዚህ አባቱን አይፈልግም፣ የአባቱን ቤት አይፈልግም፣ ወንድሙን አይፈልግም፣ ማንንም አይፈልግም። ከአባቱ የሚፈልጋት አንድ ነገር ናት፣ ገንዘቡን ብቻ ነው የሚፈልገው። አያችሁ የወጣት ህይወት ከአባት ብቻ አይደለም፣ ከእናትም ይሄን ብቻ የሚፈልጋለ፣ ከጓደኛውም ይሄን ብቻ የሚፈልጋለ። ገንዘቡን ብቻ፣ የጓደኛውን የሚፈልገው ገንዘቡን ብቻ። ጓደኞቹ እኮ የእሱ አይነት ስለሆኑ ነው ገንዘብ ሳለው አብረው ሁነው ገንዘቡን ሲያጣጥለው ትሄዱት። ምክንያቱም እሱን የሚፈልጉት የነበሩት የእሱ አይነት አስተሳሰብ ያላቸው ሰዎች ነበሩ። እንዳደረገው ተደረገበት። ተመልከቱ፣ በጣም የሚያስደንቅ ነው። እንደዚህ ወላጅን ማሰብ ትክክል አይደለም። ወላጅን ብቻ አይደለም፣ አሁን ዝርዝሩን አየነው አይደለም። ማንንም ሰው ቢሆን ሰውን በሰውነት መቀበል፣ ተመልከቱ፣ ሰውን በሰውነቱ መውደድ፣ ሰውን በሰውነቱ ማክበር ያስፈልጋል። እኛ ስለምንፈልገው ነገር ሌላውን መግደል፣ ሌላውን እንደሞተ መቁጠር፣ ሌላውን አልፈልግም ማለት በዓለማችን የነገሰ ኃጢአት። ሰው ስለ ራሱ ክብር፣ ስለ ራሱ ጥቅም ሲል ሕዝብ አዳም እንደ ቅጠል ቢረግፍ ጉዳዩ አይደለም። ይህን አይደል የምናየው? ይህን አይደል የምንሰማው? ተመልከቱ። በግል ለግል ፍላጎት፣ ያውም እኮ ሰው የሚበላው የሚጠጣው እኮ አጥቶ አይደለም። ከዋናው አልፎ ስለ ትርፍ ፍጆታው፣ ስለ ሱሱ፣ ስለ ክብሩ ማለት ነው። ሰው ባይከበር ይሞታል። ስልጣን ባይኖረው ይሞታል። ሀብታም ባይሆን ይሞታል። ሰው ግን አልፎ ብዙ ስለመሻት ለሰዎች ሕይወት ደንታቢስ ይሆናል ማለት ነው። ስለዚህ ይሄ ወጣትነት ስሜት፣ አመለካከት ከባድ ነው። አገር ያጠፋል፣ ቤተሰብ ይበትናል። ተመልከቱ፣ ከቤት ያስወጣል፣ ይጥላል፣ ከንቱ ያደርጋል ማለት ነው። ለዚህ ሁሉ መጨነቅ መጠንቀቅ ያስፈልጋል ማለት ነው። እናትህንና አባትህን ምን አድርግ? አክብር፣ አክብር። ስለ ገንዘባቸው አይደለም፣ ስለ ሌላ ከነሱ ስለሚገኝ ጥቅም አይደለም። ተመልከቱ፣ ስለ ገንዘብም ብሎ ማክበር አንድ ነገር ነው እኮ። ገንዘቡንም ጥቅሙንም እያገኘ ደግሞ ማከበር አለ። ጥቅሙንም እያገኘ ግን አክብሮቱ ደግሞ ፍቅሩ የሌለው ሰው ደግሞ አለ። ስለዚህ እናት አባትን ምን ማድረግ ያስፈልጋል? ማክበር። ይሄ ሲሆን እናት አባት ተመልከቱ፣ እናት አባቱን ማክበር እግዚአብሔርን ሊያከብር አይችልም። መጀመሪያ እናት አባትን ማክበር። ሰውን የማይወድ እግዚአብሔርን ሊወድ አይችልም። የሚያየውን ወንድሙን የማይወድ እግዚአብሔርን እወዳለሁ ቢል ሐሰተኛ ነው ይላል መጽሐፍ። እናት አባቱን ማያከብር እግዚአብሔርን ሊያከብር ሌላውን ሊያከብር አይችልም። ስለዚህ መንገር ማስረዳት ያስፈልጋል። መጀመሪያ ለሰው ክብር ዋጋ መስጠት ያስፈልጋል። ሲውልም ሲያድር ነገ ከነገ ወዲያ ደግሞ የምንከበረው እኛው እንሆናለን ማለት ነው። እና ይሄ የመጽሐፍ ቅዱስ ታሪክ አሁን ቀደም ሲል ያነበብኩላችሁ ታሪክ በመጽሐፍ ቅዱስ በእውነቱ ተመዝግቦ የምናገኘው ታሪክ ነው። የሉቃስ ወንጌል ምዕራፍ 15 ላይ ከቁጥር 11 ጀምሮ ያለ ነው። የትንሹ ልጅ ታሪክ ማለት ነው። እንደዚህ ልጅ መሆን በእውነቱ ተገቢ አይደለም የሚለውን ለማስተማር ነው። ስለዚህ ሰው ስለ ጥቅም ስለ ገንዘብ ብቻ አይፈለግም። ግን በዓለም ላይ ያለ ይሄ ነው። አሁን እኮ ሰው የሚያስፈራው ለኑሮ ለትዳር ሲታሰብ ከሚገመገመው ጉዳይ መካከል እኮ አንዱ ይሄ ነው። ምን ያህል ስስታም ነው ሰው፣ ምን ያህል ጥቅመኛ ነው፣ ለሰው ክብር ደንታ የሌለው፣ ሚስቱን የማያከብር፣ ባሏን የማታከብር አይደለም እንዴ? ስስት፣ የራሳቸውን ብቻ ጥቅም፣ መዝናናታቸውን፣ ማረፋቸውን፣ ማግኘታቸውን ብቻ የሚፈልጉ እንዲህ ያለ ሰው ሲሞላለት ብቻ አብሮ ይሆናል። ሰውንም የሚያከብረው ጥቅሙ እስከተሟላለት ነው። ሲጎድልበት የሚሄድ ስለሆነ እስከ ሕይወት ፍጻሜ ለሚዘልቅ ቃል ኪዳን ታማኝ ሊሆን አይችልም በምንም ተአምር። ጋብቻ ደግሞ የሕይወት ዘመን ሁሉ ቃል ኪዳን ነው፣ ይታወቃል። ስለዚህ መጀመሪያ ከሰውና ከቁስ ማን ይበልጣል የሚለው ማወቅ ያስፈልጋል ማለት ነው። ከሰውና ከቁስ። በነቢዩ በዮናስ ታሪክ ነቢዩ ዮናስ በታንኳ ተሳፍሮ ሲሄድ ማዕበል ተነሳ እና መርከቡ ሊሰጠም ደረሰ። የዛን ጊዜ ምን አደረጉ ይላል ሰዎቹ። ነጋዴያን ናቸው፣ ባለሀብቶች ናቸው፣ የንግድ ሰዎች ናቸው። የንግድ ዕቃ ብዙ ጭነዋል እና ማዕበሉ መርከቢቱን ሲያናውጣት ያንን ገንዘባቸውን እያወጡ ሸክም እንዲቀላትና እንዳትሰጥም ማለት ነው እያወጡ ንብረታቸውን ምን ማድረግ ጀመሩ ይላል፣ ነፍሳቸውን ለማትረፍ። እንዴት ሰው ከነዚህ ሰዎች ያንሳል? ቤት ከሚፈርስ፣ ኑሮ ትዳር ከሚበተን፣ ልጆች ከሚበተኑ ገንዘብ ነው ይለቅ ብሎ በገንዘቤ ይለፍልኝ ማለት የሚባክነው ገንዘብ ከሆነ ማለት ነው። ስለ ገንዘብ ብሎ በጸብ ቤት ማፍረስ እንዴት ያለ ችግር ነው! ዋጋው የሰው ልጅ ሕይወት ዋጋው እና መንፈሳዊ ማህበራዊ እሴቶቻችን ዋጋቸው ከገንዘብ ከቁስ በጣም ከፍ ያለ እንደሆነ ማሳየት ያስፈልጋል ማለት። አሁን ግን የተጣላሁት በምን ምክንያት ነው ማለት ያስፈልጋል። ይህ ኃይለ ቃል፣ ይሄ ክፉ ንግግር ለምንድን ነው ማለት ያስፈልጋል። ለንብረት ነው?
ለቁስ ነው እንዲህ የምናገረው ማለት ያስፈልጋል። ተመልከቱ፣ መጀመሪያ በሰውነታችን ስንከባበር ነው ሌላውን ማረም የሚቻለው። ሌላውን ይሄ እኮ ትክክል አይደለም፣ በፍቅር በለዘበ ቃል ማለት ነው። እንዲህ ባይሆን ጥሩ ነው፣ ይህን አይደለም ማድረግ ያለብን እያለ አብሮ የሚኖር ሰው ስለሌላው በፍቅር ነው መነጋገር ያለበት። በሰውነት ተከባብሮና ምን አድርጎ ተዋዶ ማለት ተዋዶ የሚገባው ይሄ ነው በእውነቱ። እና ስለዚህ እናትህንና አባትህን አክብር ይላል። በጣም የሚገርማችሁ ነገር ሌላ ስለ እናት አባት ክብር ስንነጋገር እናትና አባት በሕይወትም ባይኖሩ እነሱን ማሰብ መውደዱና ማክበሩ መቀጠል አለበት። በሃይማኖት ስርዓት ይቀጥላል። የሚገርማችሁ ነገር ይሄ እናቱን የሚወድ አባቱን የሚወድ ሰው በቃ የሉምና ይላል አይልም። ተመልከቱ፣ ለእነሱ ለሚያደርጓቸው ነገሮች ሁሉ ዋጋ ይሰጣል እና የእናቴን ቃል መጠበቅ አለብኝ ይላል፣ የአባቴን ቃል እጠብቃለሁ ይላል እኮ። ይሄ ምንድን ነው? ሳይኖሩ ማክበር፣ በሕይወት ሳይኖሩ ማክበር፣ ሙተው ሳለ ማክበር፣ ከዛስ በጸሎት ለእናት ለአባት ደግ መመኘት እግዚአብሔር እረፍተ ነፍስ እንዲሰጣቸው እያለ አርባቸውን ሰማንያቸውን መንፈቃቸውን ሙት ዓመታቸውን እያለ እያስቆረበ መባውን ስጦታውን ለቤተክርስቲያን እያስገባ ስማቸውን በቅዳሴ እያስጠራ እያሳሰበ እያዘከረ በስማቸው ድሃ እያበላ እያጠጣ ደም የበረከት ስራ እየሰራ ለእናት ለአባቱ ለኃጢአት ስርየት የሚሆን ለነፍሳቸው እረፍት የሚሆን ስራ እየሰራ ሃይማኖት ስላለን በምድር ብቻ አይቀርም። ሃይማኖት እኮ በምድር ላይ ከሰማይ በታች የሚቀር ነገር አይደለም። ምናምነው እግዚአብሔርን ነው። ሲሞቱ የሄዱት ወደ እግዚአብሔር ነው። ሃይማኖታችን ደግሞ ከሰማይ አልፎ ከእግዚአብሔር ጋር ያገናኘናል። ይህ ስለሆነ ምሕረት ይቅርታ እየለመን እንዲህ አድርጎ እናት አባትን ማክበር ይገባል እንጂ እኛ ከቤት ጥለን ባንወጣ እነሱ በእግዚአብሔር ጥሪ ከቤት ወጡ ብለን ነፃነት የሚሰማንና እነርሱን የምንረሳ መሆን የለብንም ማለት። ስለዚህ አክብሮታችን ምን መሆን አለበት? ቀጣይ መሆን አለበት። ስለሌሉም አይደለም ማለት ስለሌሉም አይደለም። እና አንዳንድ ጊዜ ካለፉ በኋላ ቢኖሩ የሚል ጸጸት፣ ቁጭት ይመጣል አይደል? ለሱ እኮ ቁጭት መወጫ እኮ አለን በሃይማኖት። አሁን ያልናቸው ስራዎች ቁጭት መወጫ ናቸው አይደሉም? አዎ፣ አይምሯችንን ጸጸቶቻችንን ማስተካከያ ማረሚያ ናቸው። ደግሞ ያውቁታል። የሚገርማችሁ ነገር የሞቱ ሰዎች የሞቱ ቤተሰቦቻችን ልጆቻችንም ይሁኑ ወንድሞች እህቶችም ይሁኑ ወላጆችም እናት አባትም ይሁኑ እነሱ ስለ ቤተሰቦቻቸው በላይ በሰማይ ሁነው ያስባሉ። ልብ አድርጉ። ይሄ የምናነሳው ነጥብ መጽሐፍ ቅዱሳዊ ነው። በሉቃስ ወንጌል ምዕራፍ 16 ላይ የተመዘገበ አንድ ባለጠጋ ሰው በባለጠግነቱ ደግ ስራ ሳይሰራ ስለሞተ በእግዚአብሔር ዘንድ ተጠየቀ፣ ተፈረደበት፣ በሲኦል ወደቀ። ስለማን አሰበ ይላል። ሲኦል ውስጥ ሆኖ ይሄ ሰው ስለ ወንድሞቹ ይላል። ተመልከቱ፣ ስለ ወንድሞቹ። አይገርምም ይሄ ኃይለ ቃል? ታዲያ እናት ስለ ልጇ ላታስብ ነው? ሰው ለወንድሞቹ ካሰበ በሲኦል ሁኖ ያውም ገነት ያለች እናት ገነት ያለ አባት እንዴት ያስበን ይሆን ማለት ደግሞ። ስለዚህ እነሱ ስለኛ ያስባሉ፣ እኛ ስለሞቱ ስለ እነሱ ማሰብ የለብንም ወይ ነው። ማን ሞተ ሊባል ነው? አለን የምንል እኛ የእኛ ሕይወት የተረጋገጠ ነው አይደል? ምድር ላይ አለን የምንል እኛ ስለ እነሱ ሳናስብ እነሱ ለእኛ የሚያስቡ ከሆነ በእውነት ከንቱ የቀረን ሞትን የምንባል እኛ ነን እንጂ ማን ሊባል ነው? ተመልከቱ፣ ሁልጊዜ ሰው ስለሌላው እንዲያስብ ሆኖ የተፈጠረ ነው። ማህበራዊ ፍጥረት ነው ሰው። ከዚህ የተነሳ ቢያንስ ከቤተሰባችን መልካምነት እንለማመድ፣ ይሄ ይሰፋል እና በደንብ ካስተዋል ነው። አሁን ለሌላው ሰው የማያስቡ ሰዎች በሙሉ ውሸት ነው። ለቤተሰቦቻቸውም የሚያስቡ አይደሉም። ለዘር ግንዳቸውም አያስቡም፣ ለነገዳቸውም አያስቡም፣ ለጎሳቸውም አያስቡም፣ ለማንም አያስቡም።
ለራሱ የሚያስብ ሰው የስምንተኛው ሺህ አንዱ ምልክት ነው። ራሱ የሚያስጨንቅ ዘመን ይመጣል። ሰዎች ከእግዚአብሔር ይልቅ ራሳቸው የሚወዱ ይሆናሉ ይላል። ራስ ወዳድነት ነው የዘመናችን ችግር፣ ሌላ አይደለም። ያውም ደግሞ አስጨናቂ ችግር፣ ማህበረሰብን የሚያስጨንቅ ችግር ማለት ራስ ወዳድነት ነው። ተመልከቱ። ስለዚህ ከዚህ ምን መሆን ያስፈልጋል? ነፃ መውጣት ያስፈልጋል። እና ለቤተሰቦቻችን የምንወድ ለነሱ ደግ ለማድረግ ዋጋ ለመክፈል እኛ በማህበረሰባችን የምናውቀው እንደዛ ነው። ተመልከቱ። እናት አባት በሌሉበት እንኳን ወንድ ልጅ ሴት ልጅ ታላቅ ሲሆኑ ትምህርት ሳይማሩ ቤት ልስራ ትዳር ልግባ ሳይሉ ስለ ታናናሾቻቸው ሕይወታቸውን መስዋዕት እያደረጉ እንዲህ አይነት የቤተሰብ አባል በዘመናችን ይገኝ ይሆን? እንዲህ ዋጋ የሚከፍል ዋጋ እየተከፈለለት እንኳን ሰው የሚሆን ይገኛል? ዋጋ እየተከፈለለት እየተደከመለት ለራስህ ሁን ራስህን ቻል እየተባለ ሰው የሚሆን ይገኛል? ተመልከቱ። በቀደሙት ሰዎች ግን ተመልከቱ፣ ስናየው የኖርነው እንደዚህ ነው። እና ጊዜያችን በምን አይነት ፍጥነት እንደተለዋወጠ እንድንታዘብ ነው። እና እግዚአብሔር ያዘዘው እናት አባትን አክብር። ለወንድምም ለእህትም ይሰራል፣ ለጎረቤትም ይሰራል፣ ለስራ ባልደረባም ይሰራል፣ ለሁሉም ይሰራል። የሰው ዘር ለሆነ ሁሉ ይሰራል። ይሄ ሰው እንድናከብር ደግሞ የሚመለስልን ለራሳችን ነው። እና እናትና አባት እንዴት እናከብራለን የሚለውን የተወሰኑ ነጥቦችን ማየት ያስፈልጋል። እንዴት ነው የምናከብረው? መጀመሪያ እናትና አባትን ቃላቸውን ከመስማት ይጀምራል። ከመታዘዝ ማለት ነው። ለቃላቸው ሽቁጥቁጥ በመሆን ተመልከቱ፣ በመደንገጥ እና ሌላው ቀርቶ እንኳን አልሰማም አልታዘዝም ቀርቶ እንደው ሰው ከረሳ ምን ይሆናል ነው አይደል የምንለው? ረሳሁት እንኳን ማለት ተገቢ አይደለም ለእናት ለአባት። ለምን? በጣም ግምት የምንሰጠውና ከልባችን የምንወደውን ነገር አንረሳም። ስንሰማው ራሱ በአክብሮት ያልሰማነው፣ በውዴታ በፍቅር በፍላጎት ያልሰማነውን ነገር ነው። አእምሯችን እኮ ያውቃል ራሱ የምንሰማውን ነገር እንደሰጠነው ስሜት ነው። ስለዚህ ይሄ ዝም ብሎ trash ነው የሚለውን trash ያደርጋል ማለት ነው። የሚመዘግበውን ነው የሚመዘግበው። ስለዚህ እናትና አባትን በጣም በታላቅ ጥንቃቄ መስማት ያስፈልጋል ማለት ነው። በአክብሮት መስማት ያስፈልጋል። ረሳሁት ላለ ማለት እንኳን ለመቃወም፣ ለመቋቋም፣ ለመከራከር፣ ለመንቀፍ፣ ለመተቸት ይቅርና እናት አባትን በአክብሮት ብዙ ዋጋ እንኳን የሚያስከፍለን ቢሆን ከመታከት የተነሳ አሁን የልጆች አለመታዘዝ ከተቀመጡበት ላለመነሳት ነው። አለመታዘዛቸው ወይም ደግሞ እነሱ ከሚወዱት game ጨዋታ ከዛ ላለማቋረጥ ተመልሶ እኮ ይመጡበታል። የማይሰሙትና የማያደምጡት ወይም የማይታዘዙት ይህም በመሳሰለ በጣም ቀላል ምክንያት ለማለት ነው። ግን መታዘዝ ከዚህ በላይ ዋጋ እንኳን የሚያስከፍል ቢሆን አልፎ ዋጋ ለመክፈል ፈቃደኛ መሆን ያስፈልጋል ማለት ነው። መታዘዝ ለወላጅ እንዴት ነው ለሚለው መቼም ብጠይቃችሁ ከመጽሐፍ ቅዱስ በአንደኛ ደረጃ የሚጠቀስ ታሪክ አለ። የማ መታዘዝ ይመስላችኋል? የይስሐቅ መታዘዝ። ኦሪት ዘፍጥረት ምዕራፍ 22 ላይ ያለ ነው እና የይስሐቅ መታዘዝ። ይስሐቅ እግዚአብሔር መጀመሪያ አብርሃምን አዘዘው እና የምትወደውን አንድያ ልጅህን ይስሐቅን በስም ጠርቶ ሰዋልኝ አለው። አብርሃም እንዴት ያለ ታዛዥ ነው! ምንም ምክንያት ሳይደረድር ሳያቅማማ፣ ያውም ደግሞ በጥንቃቄ ማለዳ ተነስቶ ይላል። በጣም መጽሐፍ ቅዱስ አተራረኩ ራሱ ይደንቃል። ማለዳ ተነስቶ እንጨት ሰነጠቀ። ሽማግሌው አብርሃም እንጨት ፈለጠ። ለመስዋዕት የሚሆን ለርብራብ የሚሆን እንጨት ራሱ ተነስቶ ሚስት አለችው፣ ልጁ ይስሐቅ አለ፣ ሎሌዎች፣ አገልጋዮች፣ ሰራተኞች አሉት። ይህን አድርጉ ማለት ይችላል። ነገር ግን እግዚአብሔር አዞት የለም ላለመዘናጋት፣ ላለመጎተት፣ ጊዜ ላለማጥፋት ከሚያደርገው ጥንቃቄ የተነሳ ማለዳ ተነስቶ ራሱ ምን አደረገ ይላል? እንጨት ሰነጠቀ። አህያውን ጫነ ይላል። ተዘጋጀና እንሂድ ብቻ ነው ያላችሁ። ይህን ያደረገ ልጁን ለመሰዋት። አብርሃም ይህን ያህል ለፈጣሪው ታዛዥ ነው። እግዚአብሔር እንዴት ያለ ታዛዥ ልጅ ደግሞ ሰጠው ማለት ነው። ልጁ ይስሐቅም ታዛዥ ነው። ከአባቱ ጋር ማለዳ ተነስቶ ጉዞ ቀጠለ። ጉዞው ቀላል እንዳይመስላችሁ በጣም አታካች ነው። የ3 ቀን መንገድ እኮ ተጉዘዋል። የ3 ቀን መንገድ፣ የእግር መንገድ አባቱን እየተከተለ ሄደ። ይሄ ራሱን የቻለ ፈተና ነበር። ተራራውን ሲወጡ ደግሞ እንጨቱን አሸክሞታል። ከአህያው ከጭነት ሲወርድ ደግሞ እንጨቱን ለይስሐቅ አሸከመው እና ይስሐቅ ርብራብ እንጨት አለ፣ ቢላዋ አለ፣ እሳት የምንጭርበትም አለን፣ የመስዋዕቱ በግ የት አለ ብሎ እስከ መጠየቅ የደረሰ ንቁ አእምሮ ያለው አካባቢውን የሚረዳ ህመምተኛ ሆኖ አይደለም ለመስዋዕት አሁን እንደ ህመምተኛ እንዳንቆጥረው ማለት ነው። እንዲህ ያለ ታዛዥ ልጅ ካለማግኘት የተነሳ ይስሐቅ እንዴት ያለ ታዛዥ ነው ከማለት ይልቅ ምን ችግር ቢኖርበት ነው እስከ መታረድ የሚሄደው እስከ ማለት የሚሄዱ ሰዎች አሉ። ይስሐቅ ግን ንቁ ነው። እንዲህ አድርጎ ጠየቀ። በአካል ደረጃ ሙሉ ጤነኛ ነው። እንጨት ተሸክሞ ተራራ መውጣት ከጤናማ ሰው በቀር ይሄን የሚያደርግ የለም። እንጨት ተሸክሞ ተራራ የወጣ የደረሰ ጎረምሳ ጎልማሳ ነው እና አባቱንም መከላከል መገዳደር ይችል ነበር። አይሆንም ማለት የሚችል ሰው ነው። ግን በበጎ ፈቃደኝነት አባቱን ታዘዘ። በመጨረሻ እግዚአብሔር ያዘጋጃል የመስዋዕቱን በግ አለውና ተጉዘው መንገዳቸውን ሲፈጸም የመስዋዕቱ በግ እሱ እንደሆነ ይስሐቅ እንደሆነ አባቱ አብርሃም ነገረው። ልጁም ጠርጥሯል። እንደማየው የመስዋዕቱ በግ እኔ ሆንኩ ይመስለኛል አለ። አዎ አንተ ነህ አለው። እንግዲያው እግዚአብሔር አዞሃል፣ ከእግዚአብሔር እንዳትጣላ አባት ነህና አራርተህ አዝነም ደግሞ ትእዛዙን ከመፈጸም ወደኋላ እንዳትል አይን አይኔን እንዳታይ ብሎ በግንባሩ ወደ መሬት ተደፍቶ ሊታረድ ቀረበ። እግዚአብሔር ግን የይስሐቅን ታዛዥነት የአብርሃምንም ታዛዥነት ለማሳየት እና ምሳሌ ያለው ታሪክ ማኖር ስለፈለገ ነው። በቁርጠኝነት የሁለቱም ትእዛዝ እስከ መጨረሻው እንደተፈጸመ የተቆጠረ መታዘዝ፣ የተወሰደ መታዘዝ አደረጉ ሁለቱም። ይስሐቅም ለአብርሃም አብርሃምም ለእግዚአብሔር፣ ሁለቱም ታዛዥነታቸውን አሳዩ ማለት ነው። እና ይስሐቅ እንዴት ያለ ታዛዥ ነው የሚለውን ለማሳየት ነው ያመጣ ነው። እና እስከ ሞት ደርሶ እንግዲህ አሁን ልጆች እስከ የት ይታዘዙ? እስከ ሞት። በስጋ ከሆነ እስከ መድከም አይደለም፣ እስከ መታመም፣ እስከ መታመም አይደለም፣ እስከ መሞትም ቢሆን እናት አባትን ደስ ለማሰኘት መታዘዝ ያስፈልጋል። እና የነፍስ ሞት እንዳይመጣብን፣ ፍርድ እንዳይመጣ እናት አባትን ማክበር ያስፈልጋል። ልጆችን እንዲህ ያለውን ታሪክ እየጠቀሱ ማስተማር ይገባል። ሌሎችም በታዛዥነት ደስ ያሰኙትን የምንጠቅሳቸው ይኖሩናል። ያልታዘዙም ደግሞ የደረሰባቸውን የምንጠቅሰው ይኖረናል። ለዛሬ የቆየን የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።